ሰላም፣ እንዴት ናችሁ? ውድ የፋኖስ ኢትዮጵያ ቤተሰቦች፣ እንግዲህ ዛሬ ደግሞ long vowel sounds about E ይዤላችሁ መጥቻለሁ ማለት ነው። About E ስላችሁ በ E sound ላይ ማለት ነው። E sound ወይም ደግሞ እዚህ ላይ እንደምትመለከቱት ምን ይላል? Long vowel sounds E ይለናል ማለት ነው። ስለዚህ ስለ E በደንብ እናያለን። E ተብለው የሚነበቡ የተለያዩ ሁኔታዎች አሉ። የመጀመሪያው እዚህ ላይ እንደምታዩት E ብቻዋን ስትመጣ ነው። ሁለተኛው EE ሲመጣ እዚህ ላይ እንደምትመለከቱት ነው። የሶስተኛው EA ሲመጣ ማለት ነው። የአራተኛው ደግሞ EE፣ ሁለቱ ተደራራቢ EE ሲመጣ ይሆናል ማለት ነው። ከዛም IE IE ይኖራል። ከዛ Y ይኖራል ማለት ነው። ስለዚህ በእነዚህ ሁሉ ሁኔታዎች E እንደ long ሆኖ ይነበባል። Long ማለት ደግሞ በራሱ በስሙ ማለታችን ነው። ስለዚህ E ፊደሉ ABCD ላይ ስንቆጥር ኢ የሚል ድምፅ ነው አይደል ያለው? ልክ እንደሱ ኢ የሚል ድምፅ የሚኖረው ማለት ነው። Okay፣ ለምሳሌ እዚህ ላይ ስንመለከት ምን ይላል? Even ይሆናል ማለት ነው። እዚህ ላይ E እንልና ቭን፣ even፣ evil፣ evil። ከዚህ ላይ ego፣ ego፣ Egypt፣ Egypt፣ equal፣ equal፣ evening፣ evening እንላለን ማለት ነው። በዚህ ላይ E ን እንደ ኢ ያነበብንበት ሁኔታ ነው የሚታየው ማለት ነው። Okay፣ ሌላኛው EE ሁና ስትመጣ ነው። እዚህ ላይ እንደምትመለከቱት EE ሁና ስትመጣ ይህ ከመሀል ያለችው ክፍተት ምንድነች? ከዛች ላይ consonant ፊደል የምናስገባበት መሆኑን ነው የሚያሳየን። እንመልከት። የበለጠ ደግሞ በምሳሌ ስለምናየው የተሻለ ስለሚሆን ማለት ነው። ለምሳሌ እዚህ ላይ ምን ይላል? Here፣ here። የመጨረሻዋ E አትነበብም። እዚህ ላይ የመጨረሻዋ አትነበብም። ከመሀል ያለችዋ ኢ ተብላ ትነበባለች። ያ ማለት here እንላለን። Here። እዚህ ላይ ደግሞ ዝ ኢ ስ፣ this እንላለን። This እንላለን። እዚህ ላይ ደግሞ ት ኢም፣ team፣ team እንላለን። ከዛ ጅ ን፣ gene፣ ጅ ኢ ን፣ gene፣ gene እንላለን። እዚህ ላይ ደግሞ concede፣ concede እንላለን። Concede። እዚህ ላይ precede፣ precede እንላለን። ከዛ concrete፣ concrete እንላለን። ከዛ compete፣ compete እንላለን ማለት ነው። በዚህ ሁሉ ሁኔታ የ E አነባብ ኢ የሚል ይሆናል ማለት ነው። በነገራችን ላይ ይሄ ሳስነበባችሁ እንደዚህ የሚያወዛግባችሁ አይነት ነገር ከተፈጠረ በውስጥ መስመር ቴሌግራም ላይ፣ ዋትሳፕ ላይ እና ኢሞ ላይ ስለምንገኝ ገብታችሁ ጥያቄያችሁን መጠየቅ ወይም ደግሞ በሳምንት 5 ቀን በቀን ደግሞ ለአንዳንድ ሰዓት ስለምናስተምር ፕሮግራም ተይዞላችሁ በግላችሁ መማር ትችላላችሁ ማለት ነው። እና እኛንም ለማግኘት ከስር description ኑ ላይ link አለላችሁ የምትፈልጉትን የኢሞ፣ የዋትሳፕ፣ የቴሌግራም ማለት ነው። ካስፈለገ ደግሞ በስልካችንም ቢሆን ብትደውሉልን ወይም ደግሞ save አድርጋችሁ ገብታችሁ ማናገር ትችላላችሁ ማለት ነው። እሺ እንቀጥል። አሁን ስንቀጥል ወደዚህኛው ዴ እንላለን። Delete፣ delete፣ delete። Severe፣ severe እንላለን። Okay፣ አሰፋሁት ልቀንሰው። እሺ፣ delete፣ delete፣ እዛ severe፣ ከዛ sincere እንላለን። እዚህ ላይ sincere፣ sincere፣ ከዛ complete፣ complete ወይም ደግሞ complete እንላለን ማለት ነው። እዚህ ላይ እንደ ኢ የምናነብበት ጊዜ ነው ማለት ነው። እነዚህን እየጻፋችሁ መከታተል ይኖርባችኋል። እየጻፋችሁ ካልሆነ ግልጽ ላይሆንላችሁ ይችላል። So መጻፍ እንደ ግዴታ መወሰድ ያለበት ነገር ነው። ብዙ ተማሪ እኔ አዘውትሬ አጠናለሁ፣ በደንብ እማራለሁ፣ ነገር ግን በቃ ባሰብኩት ልክ እየሄደልኝ አይደለም፣ አሁን ቢገባኝ ቆይቼ እረሳዋለሁ። ብቻ በጣም ብዙ ጥያቄዎችን ታቀርባላችሁ እና ለዛ ያው ትምህርት አንደኛ ሁሌም በተከታታይ መማር አለባችሁ። አእምሯችን እኮ በአንዴ ነገሮችን የሚሰማ ቢሆን በዚህ በእንግሊዝኛ ብቻም ሳይሆን በሌሎች ነገሮች ሁሉ የተነገርነውንና የምንፈልገውን ነገር አንዴ አይተን ብንችልማ ዓለማችን እንዴት በተቀየረች ነበር። እንደዛ ሳይሆን አእምሯችን የሚሰራው በሂደት ነው። Consistency ማለትም ዛሬም ነገም ከነገም ወዲያ በተከታታይ በአላማዬ ብላችሁ ማጥናት ስትችሉ፣ ወዳችሁትና አምናችሁበት ስትማሩ የበለጠ በአጭር ጊዜ እንዲገባችሁ ይሆናል እንጂ ልክ እንደ memory በአንዴ አይጫንላችሁም። አሁን ብዙዎቻችሁ በቃ አንዴ እንዲገባን ስለምንፈልግ ቶሎ ተስፋ እንቆርጣለን። እሱ መሆን የለበትም ነው። አሁን ወደ ቀጣዩ መሄድ እንችላለን። I think ይህኛው በዛ ያለ ነው። በሌላ ቪዲዮ ተመልሼ ልስራላችሁ። ለዛሬ ይችን እንመልከት። ነገ ይህን EA እና EE ያለበትን እናያለን። ወይም ደግሞ እንዳይበዛባችሁ EA ን ነገ እሰራለሁ፣ EE ያለውን ደግሞ ከነገ በወዲያ እሰራላችኋለሁ እያልን ሁሉንም I ም O ም U ም አሉ ሌሎችም ማለት ነው። እዚህ ላይ እንደምትመለከቷቸው ሁሉንም በየተራ እንማራለን። ከእናንተ የሚጠበቀው በየቀኑ እንዲደርሳችሁ like፣ subscribe እና share ማድረግ ነው። ሌሎች ጓደኞቻችሁ ካሉ ለእነሱም ማጋራት ብቻ ነው የሚጠበቅባችሁ። እስከ ሰዓት ስለተከታተላችሁኝ ከልብ ከልብ አመሰግናችኋለሁ። ሰላም፣ ፍቅር፣ ጤና በያላችሁበት ይብዛልኝ። ይህ የእናንተው ምርጥ ፋኖስ ኢትዮጵያ ነው።